ትራምፕና ፑቲን ተስማሙ። በመጨረሻም ፑቲን አሸነፈ። የዩክሬን ኮፈን ላይ የመጨረሻው ሚስማር የሚመታው አስደንጋጭ ክስተት። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሩሲያ አቻቸው ጋር ከአንድ ሰዓት ተኩል በላይ በፈጀ የስልክ ውይይት በኋላ በዩክሬን ጦርነት ዙሪያ ድርድር እንዲደረግ መስማማታቸው ተገልጿል። ትሩዝ በተሰኘው የማህበራዊ ገጻቸው ከፑቲን ጋር ረዘም ያለ እና በጣም ውጤታማ የሚባል ውይይት አድርገናልም ብለዋል። ክሬምሊን በበኩሉ ትራምፕ እና ፑቲን ለአንድ ሰዓት ተኩል ያክል በስልክ ከተወያዩ ወዲህ ለመገናኘት ተስማምተዋል ሲል ገልጿል። አሜሪካና ሩሲያ በታሪክ ተስማምተው የማያውቁ ሀገራት ቢሆኑም አሁን ግን ለብዙዎች ያስገረመ ሚስጥራዊ ስምምነቶችን እስከ መፈጸም ደርሰዋል። የዩክሬን ዘመን አብቅቷል። የዓለም ሀያላኖቹ ሩሲያና አሜሪካ ዩክሬንን ያገለለ ስምምነት ፈጽመዋል እየተባለ ነው። ዩክሬን ከኔ እውቅና ውጪ ያለ ስምምነትን ሁሉ ውድቅ አደርጋለሁ ስትል ተናግራለች። በትንታኔ የምንመለከተው ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
እንደ አውሮፓውያን አቆጣጠር 2020 ላይ በጆ ባይደን ተሸንፈው ከነጩ ቤተ መንግስት ከተሰናበቱ ወዲህ ዳግም ካማላ ሃሪስን አሸንፈው የተመለሱት ትራምፕ በምርጫ ቅስቀሳ ወቅት የሩሲያና የዩክሬንን ጦርነት ስልጣን ላይ በወጣው በመጀመሪያ ቀናት ውስጥ አስቆመዋለሁ ሲሉ እንደነበር አይዘነጋም። ትራምፕ በአፋጣኝ ድርድር እንዲጀመር ከፕሬዝደንት ፑቲን ጋር መስማማታቸውን አስታውቀዋል። ትራምፕ የሩሲያና የዩክሬን ጦርነትን ለማስቆም የሚፈልጉት ቅድመ ሁኔታዎች ላይ ምን ሊሆኑ እንደሚችሉ አልጠቀሱም። ትራምፕ በአፋጣኝ ድርድር እንዲጀመር ከፕሬዚደንት ፑቲን ጋር መስማማታቸውን ካስታወቁ በኋላ ፕሬዚደንት ዶናልድ ትራምፕ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር ባደረጉት የስልክ ንግግር 3 ዓመት ገደማ ያስቆጠረውን የዩክሬንን ጦርነት ለማቆም ከዩክሬን መሪ ጋር በአፋጣኝ ድርድር እንዲጀመር መስማማታቸውን አስታውቀዋል። ሁለቱ መሪዎች አንዳቸው የሌላቸውን ሀገር ለመጎብኘት እንደተስማሙ ትራምፕ ተናግረዋል። ድርድሩን ያደረግነው ንግግሩ ለዩክሬን ፕሬዚደንት ቭላዲሚር ዘለንስኪ በማሳወቅ እንጀምራለን ሲሉ ፕሬዚደንት ዶናልድ ትራምፕ ትሩዝ በተባለው የማህበራዊ ሚዲያ ገልጸዋል። ትራምፕ አክለውም የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የሲአይኤ ኃላፊ ጆን ራትክሊፍ፣ የብሔራዊ ደህንነት አማካሪ ሚካኤል ዋልትዝ፣ አምባሳደር ልዩ መልእክተኛ ስቴቭ ዊትኮፍ ስኬታማ ይሆናል ብዬ የማምነው ድርድር እንዲመሩ እየጠየቅኩ ነው ብለዋል። ትራምፕ የሩሲያ ዩክሬን ጦርነትን ለማስቆም የሚፈለጉ ቅድመ ሁኔታዎች ምን ሊሆኑ እንደሚችሉ ባይጠቅሱም ነገር ግን የአሜሪካ መከላከያ ሚኒስትር ፔት ሄግሴት የዩክሬን የኔቶ አባልነት ጉዳይ የማይሳካ መሆኑን ተናግረዋል። ሄግሴት አሜሪካ የዩክሬን የኔቶ አባልነትን የስምምነት ውጤት ይሆናል ብላ አታምንም ብለዋል። የፕሬዚደንት ዶናልድ ትራምፕ ከፍተኛ የታጋች ተደራዳሪ በሩሲያ ታስሮ የነበረው የአሜሪካዊ መምህር ማርክ ፎጌል እንዲፈታ ትራምፕ ከሩሲያው መሪ ጋር ያላቸውን ግንኙነት ወሳኝ መሆኑ ጠቅሰዋል። ማርክ ፎጌል ማስፈታት ወሳኝ ነበር፣ በዚህ ረገድ ሩሲያኑን በጣም በጣም ተባባሪ ነበሩ ሲሉ ዊትኮፍ በዋይት ሀውስ በሰጡት መግለጫ ተናግረዋል። የፎጌል መለቀቅ የፕሬዚደንት ትራምፕ እና የፑቲን ግንኙነት ወደፊት እየጠነከረ የሚሄድ መሆኑን የሚያሳይ ነው ያሉት ዊትኮፍ መልካም ግንኙነት ነበራቸው ብዬ አስባለሁ፣ ይህም መቀጠል አለበት ብለዋል። ፕሬዚደንት ዶናልድ ትራምፕ ፎጌል በዋይት ሀውስ ተቀብለውታል። ፎጌል ለጀርባ ህመሙ በሕክምና የታዘዘ ማሪዋና ይዞ በመገኘቱ ከ2021 ጀምሮ በእስር ላይ ነበር።
ፎጌልን በመልቀቋ ሩሲያን እንደሚያደንቁ የተናገሩት ትራምፕ በጣም ፍትሐዊ ከማለታቸውም ውጪ ከሩሲያ ጋር የደረሱ ስምምነት ዝርዝር ግልጽ አላደረጉም። ፕሬዚደንት ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት አሸንፈው ቢሮ ከገቡ የዩክሬን ጦርነትን እንደሚያስቆሙ ቃል ገብተው ነበር። ዩክሬን ድርድር ለመጀመር የሩሲያ ኃይሎች ከግዛቷ ጠቅልለው መውጣት አለባቸው የሚል ቅድመ ሁኔታ አስቀምጣ የነበረ ሲሆን፣ ሩሲያ ደግሞ የጦርነቱ የሚቆመው ዩክሬን የተፈጠረውን አዲስ የግዛት ለውጥ ከተቀበለች ኔቶ የመግባት እቅዷን ከተወች ብቻ ነው ብለዋል። በተጨማሪም ዩክሬን ከሩሲያ ጋር ስምምነት ላይ ከመድረሷ በፊት የሰላም አስከባሪ እንዲሰፍንና የአሜሪካ የደህንነት ዋስትና እንዲሰጣት እንደምትፈልግም ገልጻለች። ዩክሬን የአሜሪካው ፕሬዝደንት ዶናልድ ትራምፕ ዩክሬን አንድ ቀን የሩሲያ ግዛት ትሆናለች ብለው ከተናገሩ በኋላ የአሜሪካ አካሄድ ስላልጣማቸው ለሩሲያ አዲስ የመደራደሪያ ሀሳብ አቅርባ ሩሲያ ግን ሳትቀበለው መቅረቷ ነው የተነገረው። ዩክሬን በትራምፕ ውሳኔው መደናቀጥ ከጀመረች ቆይታለች። በባይደን አስተዳደር በቢሊዮን ዶላሮች በገፍ ታገኝ የነበረችው ዩክሬን ከሊዮፓርድ እስከ F-35 ጀቶች ድረስ እጅግ ዘመናዊ መሳሪያዎችን ታገኝ የነበረችው ዩክሬን አሁን ግን ሙሉ በሙሉ ተረስታለች። መረሳት ብቻ ሳይሆን ዕዳሽን ክፈይ የሚል ዱብዳም ወርዶባታል። በዚህም ትራምፕ ከዩክሬን ይልቅ ለሩሲያ ልባቸው እያደላ ነው ስትል ማሰብ ጀምራለች። ማሰብ ብቻ ሳይሆን አስቀድማ አዲስ የድርድር እቅዶችን እየነደፈች ትገኛለች። አዲስ ያቀረበችው የመደራደሪያ ሀሳብም የግዛት ልውውጥ መሆኑ ታውቋል። ታዲያ የሩሲያው ሜድቬዴቭ ዩክሬን ያቀረበችውን የግዛት እንለዋወጥ እቅድ ውድቅ አደረጉ። የኃይለኛው የሩሲያ ጸጥታ ምክር ቤት ምክትል ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ዩክሬን ሩሲያ ውስጥ የያዘችው ቦታ ሩሲያ በተቆጣጠረችው የዩክሬን ግዛት ለመቀየር ያቀረበችውን ሀሳብ ትርጉም የለሽ ሲሉ አጣጥለውታል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ጦርነቱን ለማስቆም ለሩሲያ የግዛት ልውውጥ ጥያቄ ለማቅረብ ማቀዳቸውን ሮይተርስ የዘጋርዲያንን ጋዜጣ ጠቅሶ ዘግቧል። ከ2008 እስከ 2012 የሩሲያ ፕሬዝደንት በመሆን ያገለገሉት ዲሚትሪ ሜድቬዴቭ ሩሲያ ሰላም ማምጣት የሚቻለው በጥንካሬ መሆኑን አሳይታለች ብለዋል። ሩሲያ የዩክሬንን 20% ገደማ ወይም 112,000 ስኩዌር ኪሎ ሜትር የተቆጣጠረች ሲሆን፣ ኪየቭ ደግሞ በምዕራብ የምትገኘውን ኩርስክ 450 ስኩዌር ኪሎ ሜትር ስፋት ያለው ቦታ ይዛለች። ዩክሬን ባለፈው ነሐሴ ወር በኩርስክ ግዛት ድንገተኛ ጥቃት የከፈተችው በምስራቅ ደቡብ ዩክሬን የተሰማራ የሩሲያ ኃይልን ወደ ኋላ ያፈገፍጋል በሚል ስሌት ነበር። ነገር ግን የሩሲያ ኃይሎች ጦርነቱ ሲጀመር ከነበረው ፍጥነት ጋር በሚመሳሰል መልኩ በርካታ የዩክሬን መንደሮችን መቆጣጠር ችለዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ 3 ዓመታት ሊሞላው 2 ሳምንት ገደማት የቀረውን የሩሲያ ዩክሬን ጦርነት ለማስቆም ጥረት እያደረጉ መሆናቸውንና መሻሻሎች መኖራቸውንም ተናግረዋል። ትራምፕ በቅርቡ ጦርነት የሚቆምበት ሁኔታ ከሩሲያው ፕሬዝደንት ፑቲን ጋር በስልክ መነጋገራቸው ይፋ አድርገዋል። ሩሲያ ግን መሪዎች መነጋገራቸውን ማረጋገጥም ሆነ ማስተባበል እንደማትፈልግ ገልጻለች። በአስገራሚ ሁኔታ ሩሲያና አሜሪካ በትራምፕ ዘመን ግንኙነታቸው እየተጠናከረ ነው፣ አሊያም የተወሰነ መግባባት ላይ እየደረሱ ነው ሲሉ የሚያነሱም ተበራክተዋል። ለዚህም አንዱ ማሳያ ሩሲያ ከአሜሪካ የእስረኛ ልውውጥ ማድረጓ ማረጋገጧ ነው። የእስረኛ ልውውጡ የተካሄደው ሁለቱ ሀገራት መካከል ንግግር ማድረግ ከተጀመረ በኋላ መሆኑም ታውቋል። ሩሲያ የለቀቀችው አሜሪካዊ እስረኛ በሙያው መምህር ሲሆን በእጽ ዝውውር ተከሶ 14 ዓመት ተፈርዶበት ነበር። የሩሲያው ቤተ መንግስት ክሬምሊን በዋሽንግተንና ሞስኮ መካከል የእስረኛ ልውውጥ መካሄዱን በዕለቱ አስታውቀው ነበር። በሞስኮ ታስሮ የነበረው አሜሪካዊው ማርክ ፎጌል አሜሪካ ውስጥ ታስሮ በነበረ ሩሲያዊ ተቀይሮ ተፈቷል። የአሜሪካ ፕሬዚደንት ዶናልድ ትራምፕ ፎጌል ተፈቶ አሜሪካ ሲገባ እንደተቀበሉት ሮይተርስ ዘግቧል። የእስረኛ ልውውጡ የተካሄደው ሁለቱ ሀገራት መካከል ንግግር ማድረግ ከተጀመረ በኋላ ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ልውውጡ በዋሽንግተን ሞስኮ መካከል ጥልቅ ግንኙነት መደረጉን ተከትሎ የመጣ ነው ብለዋል። ቀደም ሲል እንደሚገለጸውም በሚመለከታቸው ኤጀንሲዎች አማካኝነት በዚህ ዙሪያ ላይ ንግግር በቅርቡ በመጠናከሩ ፎጌልና አንድ ሩሲያዊ ተለቀዋል። ፔስኮቭ የሚለቀቀውን ሩሲያዊ ግለሰብ ማንነት ግልጽ ባያደርጉም በቀጣይ ቀናት ወደ ሩሲያ እንደሚመጣ ገልጸዋል። ፔስኮቭ አክለውም ግለሰቡ ሩሲያ ግዛት ውስጥ ከገባ በኋላ ማንነቱ ይፋ ይደረጋል ብለዋል። ልውውጡን ለማመቻቸት ሌላ ሶስተኛ ሀገር ተሳትፎ እንደሆነ የተጠየቁት ፔስኮቭ በዚህ ወቅት ሌላ ሪፖርት የምናደርገው ነገር የለም ሲሉ መልሰዋል። ሩሲያ የለቀቀችው አሜሪካዊ እስረኛ በሙያው መምህር ሲሆን በዕፅ ዝውውር ተከሶ 14 ዓመት ተፈርዶበታል። ዜሌንስኪ ደጋግመው ከዩክሬን ውጪ በዩክሬን ምንም አይነት ንግግር ሊኖር አይችልም ሲሉ ቢሟሟቱም የትራምፕና ፑቲን የስልክ ውይይት ግን እርሳቸው በሌሉበት የተከናወነ ነው። ዜሌንስኪ ከትራምፕ ጋር ያደረጉት የስልክ ውይይት በተለያዩ ጉዳዮች ላይ ትርጉምና ጥልቀት ያለው ውይይት እንደነበረም ተናግረዋል። ኪየቭን በመጎብኘት ላይ የሚገኙት የአሜሪካ የገንዘብ ሚኒስትር ስኮት ቤሴንም ማግኘታቸውን ተናግረዋል። ከዩክሬን በላይ ማንም ሰላም የሚፈልግ የለም። ከአሜሪካ ጋር በመሆን የሩሲያን ጥቃት ለማስቆምና ዘላቂ አስተማማኝ ሰላምን ለማረጋገጥ ቀጣይ እርምጃዎችን እየቀረጽን ነው ሲሉ ዜሌንስኪ ተናግረዋል። የዩክሬን መሪ አክለውም ተጨማሪ ግንኙነቶችን ለማድረግና መጪ ስብሰባዎችን ለማዘጋጀት ተስማምተናል ብለዋል። በአሜሪካና በዩክሬን መሪዎች መካከል የተደረገው የስልክ ውይይት ለአንድ ሰዓት ያህል የቆየ እንደነበርም ኤኤፍፒ ዘግቧል። ዘለንስኪ ማክሰኞ ከታተመው ዘጋርዲያን ጋር ባደረጉት ቃለ ምልልስም ሁለቱ ሀገራት የያዟቸው ግዛቶች እንዲቀያየሩ የስምምነቱ አካል ሆኖ መቅረቡም ተናግረዋል። የፑቲን ቃል አቀባይ ፔስኮቭ ግን ፈጽሞ የማይቻል ሲሉ ውድቅ አድርገውታል። ሩሲያ ግዛቶቿን ለመቀያየር ንግግር አላደረገችም፣ አታደርግምም። የዩክሬን ኃይሎች ከዚህ አካባቢ እንዲወጡ ይደረጋል፣ ያልተደመሰሱት በሙሉ እንዲቀጡ ይደረጋል ብለዋል። ዜሌንስኪ በበኩላቸው የአውሮፓ ሀገራት ብቻ ሳይሆኑ አሜሪካም ለሀገራቸው ማንኛውም ደህንነት ማዕቀፍ አካል መሆን እንዳለባት አጥብቀው ተናግረዋል። አሜሪካ የሌለችበት የደህንነት ዋስትና እውነተኛ የደህንነት ዋስትና አይደለም። እንደ አውሮፓውያን አቆጣጠር 2014 የሩሲያ ደጋፊ የነበረው የዩክሬን ፕሬዝደንት ከስልጣን መውረዱን ተከትሎ ሞስኮ ክሬሚያን የወሰደች ሲሆን በምስራቅ ዩክሬን ደግሞ የሩሲያ ደጋፊ የሆኑ ተገንጣዮች ትደግፋለች። የዛሬ 3 ዓመት ግጭቱ ወደ ሁሉን አቀፍ ጦርነት የገባው ሩሲያ ዩክሬንን መውረሯን ተከትሎ ነው። ሞስኮ ኪየቭን ለመቆጣጠር ያደረገችው ሙከራ ቢከሽፍም የሩሲያ ጦር በምስራቅና በደቡብ ያለውን የዩክሬን አንድ አምስተኛ ግዛት የተቆጣጠረ ሲሆን በመላ ሀገሪቱ የአየር ድብደባ ተፈጽሟል። በጦርነቱ ጉዳት የደረሰባቸውና የሞቱ ሰዎች ቁጥር በሩሲያና በዩክሬን መንግስታት በይፋ ባይገለጽም በመቶ ሺዎች የሚቆጠሩ ወታደሮች ሞትና ቁስለኛ መሆናቸው፣ በሚሊዮኖች የሚቆጠሩ ዩክሬናውያን ደግሞ መሰደዳቸው ይገመታል። ዶናልድ ትራምፕ በማህበራዊ ሚዲያ ገጻቸው ላይ ከፑቲን ጋር ፊት ለፊት ለሚገናኙበት ቀን በይፋ ያሉት ነገር ባይኖርም በኋላ ግን በዋይት ሀውስ ለጋዜጠኞች ሳውዲ አረቢያ ውስጥ እንገናኛለን ሲሉ አስታውቀዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከፑቲን አብሮ ለመስራት ጊዜው አሁን ነው የሚለው የትራምፕ ሀሳብ እንደሚደግፉ ተናግረዋል። በፑቲንና በትራምፕ መካከል የተደረገው የስልክ ውይይት ለአንድ ሰዓት ተኩል የሚጠጋ ጊዜ የፈጀ ሲሆን በሩሲያው ፕሬዝደንት ሞስኮን እንዲጎበኙ ግብዣ ማቅረባቸውን ቃል አቀባዩ ገልጸዋል። ትራምፕ ዩክሬን እንደ አውሮፓውያን አቆጣጠር ከ2014 በፊት ወደ ነበራት ድንበር ትመለሳለች ተብሎ የማይታሰብ መሆኑን በዋይት ሀውስ ለጋዜጠኞች ተናግረው ነበር። ግን ከቢቢሲ ለቀረበላቸው ጥያቄ በሰጡት ምላሽ የተወሰደው መሬት የተወሰነው ይመለሳል ብለዋል። ባለፈውም ሐሙስ የአሜሪካ መከላከያ ሚኒስትር ፒት ሄግሴት ለኔቶ የመሪዎች ጉባኤ ዩክሬን ኔቶን ልትቀላቀል የምትችልበት እድል እንደሌለ የተናገሩት እንደሚስማሙበት ፕሬዚደንት ትራምፕ አስታውቀዋል። ትራምፕ ይህ ምናልባትም እውነተኛ ይመስለኛል፣ የዩናይትድ ኪንግደም መንግስት ዩክሬን ከሩሲያ ጋር የምታደርገውን ጦርነት መደገፍ ልትቀጥል እንደምትችል የአገሪቱ ምክትል ጠቅላይ ሚኒስትር አንጌላ ቴይነር ከአይቲቪ ጋር ተናግረው ነበር። የቢቢሲ ጄምስ ዋትስ ሃውስ በዩክሬን ዋና ከተማ ያለውን ስሜት ሲገመግም የሄግሴት ንግግር ለኪየቭ አስደንጋጭ እንደሚሆን ተናግሯል። አዲሱ የአሜሪካ አስተዳደር ከቀድሞ ጋር ሲነጻጸር ለዩክሬን ያለው ርኅራዬ አነስተኛ መሆኑ ቢታወቅም የቢቢሲ ዘጋቢ አክሎም የሄግሴት እያንዳንዱ ንግግር ሞስኮን ማስደሰቱ አይቀርም ሲል ያስቀምጣል። አክሎም የኔቶ አባልነትን ውድቅ ከተደረገ በኋላ ዩክሬን ማሸነፍ አትችልም ከሚለው አመለካከት ጋር ተደምሮ ወደፊት የሁለቱ ሀገራት ጦር ተፋጠው የሚገኙበት የድንበር አካባቢ እንዴት ቁጥጥር ማድረግ እንደሚቻል ጥያቄ ውስጥ ገብቷል ሲል ትንታኔው ሰጥቷል። ይህ ሁሉ ከግምት ውስጥ በማስገባት ሩሲያ በዩክሬን ላይ ለ11 ዓመታት የፈጸመችውን ወታደራዊ ትንኮሳ በተጨባጭ የመለሰ ነው ሲል የቢቢሲ ዘጋቢ ያብራራል። ዜሌንስኪ ደጋግመው ከዩክሬን ውጪ በዩክሬን ላይ ምንም አይነት ንግግር ሊኖር አይችልም ሲሉ ቢሟገቱም የትራምፕና ፑቲን የስልክ ውይይት ግን እሳቸው በሌሉበት እየተከናወነ ነው። ዜሌንስኪ ከትራምፕ ጋር ያደረጉት የስልክ ውይይት በተለያዩ ጉዳዮች ላይ ትርጉምና ጥልቀት ያለው ውይይት እንደነበረም ነው የተነገረው። ኪየቭን በመጎብኘት ላይ የሚገኙት የአሜሪካው የገንዘብ ሚኒስትር ስኮት ቤሴንም ማግኘታቸውን ተናግረዋል። ውድ የሁሉ ዴይሊ ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ እንዲሁም ያስተምራሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት